አልተጣላንም፣ እንደ ሴት አያየኝም ካለቻችሁ እንደ ሴት ያለያዩዋት እንደ ሴት ስላልሆነች ነው። ሁሌም ነግሬያታለሁ። ገባችሁ? እዚህ ጋር አሁን እሷ ሁሉ ነገር ጉዱን አወጣችኋ። በቃ እንደዚህ ተበድያለሁ፣ እንደዚህ ተበድያለሁ። የሰው ልጅ ደግሞ እኔም የተበደልኩትን ልነግራችሁ ነው የመጣሁት። ገባችሁ? የሰው ልጅ ከመሬት ተነስቶ አይደለም እንደዚህ የሚሆነው። ሴቶች እንደ ሴት ስትሆኑ እንደ ሴት ትከበራላችሁ። ወንድ ልጅም እንደ ወንድ ከሆነ እንደ ወንድ ይከበራል። ኤሮፓ ሀገር ስትኖሩ ሴቷም ወጥታ ትሰራለች፣ ወንዱም ወጥቶ ይሰራል። Part time ላይ እየተሰራ ይኖራል። በአንድ ስራ አይኖርም። እንትን ውስጥ Europe ውስጥ አሜሪካም እንደዛ። እሷ ጋር ያለው ችግር ምንድን ነው? ቤት ውስጥ እንደፈለገች አትሰራም፣ መፍጋት አትፈልግም። እንቅልፍ ነው የምትወደው፣ መተኛት ነው፣ ደከመኝ ነው የምትለው። እኔና እሷ የሚያጋጨን የእኔ ደግሞ future ምንድን ነው? እኔ አላማዬ ሲጀምር የሰው ልጅ የራሱ አላማ አለው። ኢትዮጵያም life ን አይቻለሁ፣ ተከራይቼ ውጭ ወጥቼ አይቼዋለሁ፣ ስራ ሰርቼ አይቻለሁ። ወደ ውጭ ሀገርም ስወጣ ምን አይነት አላማ ይዤ እንደወጣው ራሴ አውቀዋለሁ። ገባችሁ? So የሳምሪ life ብትሄዱ በህፃንነቷ ወጣች፣ እዚህ መጣች፣ ገባች፣ ከዛ እናቷ መጣቻት። ምንም ውጣ ውረድ የለም። Okay ገባች። ገና ትምህርት ቤት እያለች ነው የተገናኘ ነው። ምንም life ን ሳታይ ማለት ነው። ያለውን case ልነግራችሁ ምን በመሀላችን ምን አይነት ነገር እንደሚያጋጩ ልነግራችሁ ነው። ይህ ነገር እየነገርኳችሁ ያለው እኔና እሷ ጋር ለእሷ ትልቅ ነገር መስሎ ምንም ሌላ ነገር አዲስ ነገር ያለ እስኪመስል ድረስ እዚህ ኤሮፓ ሀገር ውስጥ ወንድም ሴትም ሰርቶ ውጪ part time ይሁን full time እየሰራ ለመለወጥ ሀገር ቤትም የምንገዛው ነገ ሀገር ቤታችን ሄደን እንኖራለን ብለን ነው። በዛ ምክንያት ብዙ ጊዜ እንጣላለን። እሷ እኔ እንደ ሌሎች ሴት ለምን ወጥቼ እሰራለሁ ትላለች። እንዴ ምንድን ነው የምታወሪው? ሌሎች ሴቶች ወጥተው አይሰሩም እንዴ ውጭ? በእንደዚህ ነገር በጣም እንከራከር ነበር የምንጣለው። ሴት ቤት ውስጥ ማሟላት ያለባትን ነገር አታሟላም ነበር። ተነስታ ቁርስ ማቅረብ ካለባት አታቀርብም። ምሳ ማቅረብ ካለባት አታቀርብም። ምሳ መስራት ካለባት አትሰራም። ገባችሁ? ብዙ ነገር እየተናገርኩ እንዴት ነው አንድ ወንድ ልጅ ተነስተሽ ስሪ የሚለው ሴትን ንገሩኝ። ሴት ልጅ እንደዛ እስክትባል የምጠብቅ ከሆነ ከባድ ነው። ገባችሁ? መናናቅ ይመጣል። ሁሌ matured matured እያለች ልጇን ታወራለች። Matured እንደዚህ ነው። ስለ ጂጂ አላወራም፣ ስለ ጂጂ አላወራም፣ ስለ ጂጂ አላወራም፣ ስለ ጂጂ አላወራም። ማን ተሞግሶ ማን እንትን ብሎ ይኖራል? ሁሌ ሰው አፉን በከፈተ ቁጥር ከባድ ነው። የዛ ሰው ማንነት ነው የሚታየው። ለነገሩ ባዶ ከሆናችሁ ሁሌ የምታወሩት ባዶ ነው። ገባችሁ? የሰው ልጅ ካልተመጣጠነ ካልተገናኘ ይለያያል እንጂ ልጄ እንደዚህ፣ አንተ እንደዚህ፣ አንተ እንደዚህ፣ እሷም ልክ እናቷ በምትላት ወይ እየተከተለች እንደዚህ እንደዚህ መፎከር ምናምን። ጂጂም የኔን ስም ለማጥፋት ጓደኛዬ ጋር እየጻፈች ሂድና ስቲና live ላይ ግባና ፋኒን ስም አጥፋ ምናምን፣ ይሄን ያህል level ላይ ነው የሚሄዱት ድራማ የሚሰሩት ማለት ነው። አብዛኞቻችሁ ግን በብዛት የምታዘበውም በብዛት እውነት የሚመስላችሁ ሁሌ ድራማ እየሰራችሁ ሁሌ ድራማ እየሰራችሁ ነው ትላላችሁ። እስከ ዛሬ በህይወታችን ውስጥ ያያችሁን የተከታተላችሁን ሰዎች 7 ዓመቱን ሙሉ ያያችሁት ሁሉ የእውነት ነበር እንጂ የውሸት ተጣላን ምናምን የሚባል ነገር አለ። የእውነት ነው የምነግራችሁ ነገር፣ ምንም ለድራማ ተብሎ የተደረገ ነገር የለም።